ነፍሳችን ሐሴት ታደርግ ዘንድ ዘውትር በዚህ ሰዓት ለ20 ደቂቃ በቫንኮቨር BC ካናዳ በሚገኘው 101.9 ኤፍኤም የሹክሹክታ ራዲዮ ላይ ከተለያዩ social media እና አብያተ ክርስቲያናት የሚቀርብላችሁ መንፈሳዊ ትምህርት ነው። አዘጋጅና አቅራቢ ወርቁ አያሌው።
አድማጮቻችን፣ ከህይወተ ሰማዕት ቅድስት ድንግል ማርያም ቤተ ክርስቲያን ቫንኩቨር BC ካናዳ የሰበካ ጉባኤ ከሚያዘጋጅልን ፕሮግራም የማቀርብላችሁ ወርቁ አያሌው ነኝ። አቀነባብሮ አዘጋጅተው የሚያቀርቡልን የህይወተ ሰማዕት ቅድስት ድንግል ማርያም ቫንኩቨር BC ካናዳ የሰበካ ጉባኤ ነው። እነሆ።
ቅዱስ ቅዱስ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በካናዳ ሀገረ ስብከት የቫንኮቨር ሆህተ ሰማይ ቅድስት ማርያም ቤተ ክርስቲያን ተዘጋጅቶ የሚቀርብላችሁ ሆህተ ሰማይ የተሰኘው መንፈሳዊ የሬዲዮ መርሃ ግብር ነው።
እናቅርብለት ምስጋና የእስራኤል አምላክ ቅዱስ።
እንደምን ሰነበታችሁ ውድ የእግዚአብሔር ቤተሰቦች። የሐምሌ 8 2010 ዓመተ ምህረት ዝግጅቶቻችንን ይዘንላችሁ ቀርበናል። የዕለቱ ቀዳሚ ዝግጅት የመጥምቁ ዮሐንስ የቅድስና ታሪክ ይሆናል። የዚህን ታላቅ ቅዱስ አባት ታሪክ አብረን እንከታተል።
ከልደት በፊት ተጀምሮ ከሞት በኋላ ያልቆመ ስብከት። አይሁድ ወደ መጥምቁ ዮሐንስ መልእክተኞችን ደጋግመው እየላኩ ስለ ማንነቱ ይጠይቁት ነበር። አጥብቀው የሚጠይቁት የእግዚአብሔር መልእክተኛ መሆኑን አረጋግጠው አምነው ሊቀበሉት ባይሆንም እንኳን ቅዱስ ዮሐንስ ግን ነቢዩ ኢሳይያስ እንዳለ በምድረ በዳ የሚጮህ ሰው ድምፅ እኔ ነኝ ሲል መለሰላቸው። በእርግጥም ዮሐንስ በነቢዩ የአዋጅ ነጋሪ ቃል የእግዚአብሔርን መንገድ በምድረ በዳ ጥረጉ፣ የአምላካችንን ጎዳና በበረሃ አስተካክሉ፣ ሸለቆ ሁሉ ከፍ ይበል፣ ተራራውና ኮረብታውም ሁሉ ዝቅ ይበል፣ ጠማማውም ይቅና፣ የእግዚአብሔርም ክብር ይገለጣል፣ ሥጋ ለባሽም ሁሉ በአንድነት ያየዋል ተብሎ ተነግሮለት ነበር። መጽሐፈ ኢሳይያስ ምዕራፍ 40 ቁጥር 3። ጩኸት በቀጥታ ሲተረጎም የድምፅን ከፍ ማለት ያመለክታል። መጥምቁ ዮሐንስ በምድረ በዳ የሚጮህ ሰው ነበር። ምድረ በዳ ልምላሜ የሌለበት፣ ዛፍ የማይገኝበት ስፍራ ነው። የዮሐንስ በዚህ ስፍራ መጮህ የሕይወት ዛፍ መንገድ በገነት መካከል በተዘጋበት ጊዜ የሕይወት ውሃ የሆነ የጌታችንን መምጣት ፍጥረት ሁሉ እንደ ምድረ በዳ ደርቆ በሚጠብቅበት ጊዜ ዮሐንስ ለማስተማር መነሳቱን ያሳያል። በምድረ በዳ መጮሁም እንደ ምድረ በዳ የደረቀ ልብ ባላቸው፣ በሚሰሙት ቃል በማይረሰርሱ፣ በማይለመልሙ አይሁድ መካከል ዮሐንስ አስተማሪ ሆኖ መነሳቱን ያሳያል። ተራራው ዝቅ ይበል፣ ሸለቆ ከፍ ይበል እያለ እንደ ተራራ በትዕቢት ያበጠ ልብ ያላቸውን፣ እንደ ሸለቆ የተዋረደ ሰብዕና ያላቸውን ሁሉ እያስተማረ መጣ። ዮሐንስ በምድረ በዳ መካከል መጮሁ በልበ ደንዳኖች መካከል ቃሉን መስበክ እንደሚገባ ድንቅ ማሳያ ነው። ቅዱስ ዮሐንስ ራሱን ከነቢዩ ቃል ተውሶ የሚጮህ ሰው ድምፅ ነኝ ብሎ ጠርቷል። ቅዱስ ቄርሎስ እንደተረጎመው ይህ የዮሐንስ አነጋገር ጥልቅ መልእክት አለው። ሊቃውንት በምድረ በዳ የሚጮህ ሰው ድምፅ እኔ ነኝ ብሎ የተናገረውን የመጥምቁ ዮሐንስን ንግግር ሲተረጉሙ ዮሐንስ ራሱን ድምፅ ያለበትን ምስጢርም ያነሳሉ። አንድ ሕፃን ገና እንደተወለደ ቃል ማውጣት አይችልም። ድምፅ ማሰማት ግን ይችላል። ቃል መናገር እስከሚችል ድረስ በድምፁ ብቻ ከወላጆቹ ጋር ሲግባባ ይቆያል። ቃል መናገር ሲጀምር ግን የድምፁ አስፈላጊነት ይቀርና ቃል ስፍራውን ይይዛል። መጥምቁ ዮሐንስ ራሱን ድምፅ ብሎ የጠራውም ከቃል መምጣት በፊት ሲያስተምር ስለነበር ነው። ቃል የተባለ እግዚአብሔር ወልድ ሲመጣ ግን ድምፅ የተባለ መጥምቁ ዮሐንስ እርሱ ሊልቅ እኔ ላንስ ይገባኛል ብሎ ለጌታው ለቃል መንገድ ለቀቀ። በድምፅ ቃል እንደሚገለጥ በመጥምቁ ዮሐንስም ስብከት ጌታችን ተገልጧል። ድምፅ ያለ ቃል ትርጉም እንደሌለው የዮሐንስም ተልእኮ ያለ ጌታችን መምጣት ትርጉም የለውም። ቃል ያለ ድምፅ ሊኖር ይችላል። ለምሳሌ ድምፅ አውጥቶ ለመናገር የማይችል ሰው በልቡ ቃል ያለማቋረጥ ይመላለሳል። እንዲሁም በጽሑፍ ወይም በምልክት ተጠቅሞ ቃልን ለሌሎች ሰዎች ሊያስተላልፍ ይችላል። ስለዚህ የድምፅ አለመኖር ቃልን ከመኖር አያግደውም። ፈቃዱ ሆኖ መንገድ እንዲጠርግለት ወደደ እንጂ ቃል የተባለ ጌታችንም ድምፅ የተባለ ዮሐንስን ሳያስቀድም ወደኛ ከመምጣት የሚያግደው ምንም ነገር አልነበረም። የመጥምቁ ዮሐንስ ድምፅነት በምድረ በዳ ብቻ አልነበረም። ተጸንሶ ሳለ ድንግል ማርያም ስትመጣ ሰምቶ በመዝለሉ እናቱም በታላቅ ድምፅ ጮኻ እንድትመሰክር እንደ ምክንያት የሆነው ዮሐንስ በተወለደበት ዕለትም ዲዳ ሆኖ ለቆየው ለአባቱ ለዘካርያስ ድምፅ ሆኖለት ነበር። የኤልሳቤጥም የመውለጃዋ ጊዜ ደረሰ፣ ወንድ ልጅም ወለደች። ጎረቤቶቿም ዘመዶቿም ጌታ ምሕረቱን እንዳገነነላት ሰምተው ከእርሷ ጋር ደስ አላቸው። በስምንተኛው ቀን ሕፃኑን ሊገርዙት መጡ። በአባቱም ስም ዘካርያስ ሊሉት ወደዱ። እናቱ ግን መልሳ አይሆንም፣ ዮሐንስ ይባል እንጂ አለች። እነርሱም ከወገንሽ ማንም በዚህ ስም የተጠራ የለም አሏት። አባቱንም ማን ሊባል እንደሚወድ ጠቀሱት። ብራናም ለምኖ ስሙ ዮሐንስ ይባል ብሎ ጻፈ። ገና ከመወለዱ ገድሉ በብራና መጻፍ የጀመረለት ጻድቅ ዮሐንስ ነው። ሁሉም አደነቁ። ያን ጊዜም አፉ ተከፈተ፣ ምላሱም ተፈታ፣ እግዚአብሔርንም እየባረከ ተናገረ ተብሎ ተጽፏል። የሉቃስ ወንጌል ምዕራፍ 1 ከቁጥር 57 እስከ 64። አባቱ ስሙን ሲጽፍ ብቻ አንደበቱን የፈታለት ድምፅ የሆነው ቅዱስ ዮሐንስ ስሙን ጠርተን የምንዘክረውን አንደበታችንን ለጸሎትና ለምስጋና ይክፈትልን። በአንድ ወቅት ደግሞ ቅዱስ ዮሐንስ እንደተለመደው ጥያቄ ቀረበለት። የጥያቄው መነሻ በዮሐንስ ደቀ መዛሙርትና በአይሁድ መካከል የተነሳ ክርክር ነበር። የጌታችን ደቀ መዛሙርት ሲያጠምቁና ብዙ ሰው ሲከተላቸው ተመልክተው የተቆጡት የዮሐንስ ተማሪዎች ከአይሁድ ጋር በማንጻት ወይም በንስሐ ጥምቀት ዙሪያ ተከራከሩ። አይሁድ ከዮሐንስ ተማሪዎች ጋር የተማጎቱት ጌታችን በደቀ መዛሙርቱ በኩል እያጠመቀ መሆኑን ወደው ሳይሆን በጌታ ሐዋርያትና በዮሐንስ ተማሪዎች መካከል ጠብ እንዲፈጠር ለማድረግ ነበር። በመጨረሻም የመጥምቁ ተማሪዎች ነገሩን ለማጣራት ወደ መምህራቸው ወደ ዮሐንስ መጡ። የክሳቸው ጭብጥም መምህር ሆይ፣ በዮርዳኖስ ማዶ ካንተ ጋር የነበረው አንተም የመሰከርክለት እነሆ እርሱ ያጠምቃል፣ ሁሉም ወደ እርሱ ይመጣሉ የሚል የቁጣ ንግግር ነበር። በእነሱ አስተሳሰብ በዮሐንስ እጅ በትህትና ሲጠመቅ ያዩትን ጌታ ከአጥማቂው ዮሐንስ አሳንሰው እንደ አንድ ደቀ መዝሙር ቆጥረውት ነበር። ከዮሐንስ ደቀ መዛሙርት አንዳንዶቹ የራሱን የዮሐንስን ምስክርነትም ጭምር ሳይቀበሉ ጌታችን ካረገም በኋላ የዮሐንስ ጥምቀት ብቻ እንደተጠመቁ የቆዩ ሰዎች ነበሩ። የሐዋርያት ሥራ ምዕራፍ 19 ቁጥር 2። ቅዱስ ዮሐንስም ለተማሪዎቹ ጥያቄ እንዲህ ሲል መለሰ። እኔ ክርስቶስ አይደለሁም፣ ነገር ግን ከእርሱ በፊት ተልኬያለሁ እንዳልኩ ራሳችሁ ትመሰክሩልኛላችሁ። ሙሽራይቱ ያለችው እርሱ ሙሽራ ነው። ቆሞ የሚሰማው ሚዜው ግን በሙሽራው ድምፅ እጅግ ደስ ይለዋል። እንግዲህ ይህ ደስታ የተፈጸመ አላቸው።
ተከታዮቹ እርሱን ከፍ ከፍ እያደረጉት ቢመጡም ካንተ ሌላ መምህር አናውቅም ሊሉት ቢሞክሩም ባህታዊ ዮሐንስ ግን በተከታዮቹ አለንልህ ባይነት ሳይታለል የአምላኩን ክብር አስቀድሞ እርሱ ሊልቅ እኔ ግን ላንስ ይገባኛል አለ። በዚህ ስፍራ ደግሞ መጥምቁ ራሱን ሚዜ አምላኩን ደግሞ ሙሽራ ብሎ ጠራ። እውነት ነው፣ ጌታችን ሙሽራ ይባላል። እርሱም እንደ ሙሽራ ከልፍኙ ይወጣል፣ እንደ አርበኛ በመንገዱ ለመሮጥ ደስ ይለዋል። አወጣጡ ከሰማያት ዳርቻ ነው ይላል መዝሙረ ዳዊት ምዕራፍ 18 ቁጥር 5። ጌታችን ራሱም ሚዜዎች ሙሽራው ከእነርሱ ጋር ሳለ ሊያዝኑ ይችላሉን? መንግሥተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ቆነጃጅትን ትመስላለች በማለት ሙሽራ እንደሆነ ነግሮናል። የማቴዎስ ወንጌል ምዕራፍ 8 ቁጥር 15። በአይሁድ ልማድ ሚዜ ሙሽራይቱን ተንከባክቦ ለሰባቱ የሰርግ ቀናት ማንም እንዳይተናኮላት ጠብቆ ከሙሽራው ጋር ማገናኘት አለበት። በሚዜ የተመሰሉ የጌታችን ደቀ መዛሙርትም በሙሽራይቱ የተመሰሉ ምዕመናንን ከዲያብሎስ መተናኮል በ7 ቀን በተመሰለው በፍጹም ትምህርታቸው ጠብቀው ከሙሽራው ክርስቶስ ጋር የማገናኘት ኃላፊነት አለባቸው። ይህንን የሚያስረዳን የቅዱስ ጳውሎስ ንግግር ነው። እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁና፣ ነገር ግን ሰይጣን በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽሕና ምናልባት እንዳይለወጥ ብዬ እፈራለሁ። ሁለተኛው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 11 ቁጥር 2። በስርዓቱ መሰረት ሚዜው ሙሽራይቱን ለሙሽራው ሳያስረክብ ቢቀር አደራ የበላ ይሆናል። ስራውን ፈጽሞ ለሙሽራው ሙሽራይቱን ሲያስረክብ ግን ደስ ያሰኛል። መጥምቁ ዮሐንስ አደራውን ጠባቂ ነበርና ምዕመናን ወደ ጌታችን ሲሄዱ ሙሽራይቱ ከሙሽራው ጋር ሲገናኙ በማየቱ ተደስቶ ሙሽራይቱ ያለችው እርሱ ሙሽራ ነው፣ ቆሞ የሚሰማው ሚዜው ግን በሙሽራው ድምፅ ደስ ይለዋል። እንግዲህ ይህ ደስታ የተፈጸመ ሲል ተናገረ። ቅዱስ ዮሐንስ የተማሪዎቹ ቁጥራቸው በመቀነሱ ተከታዮቹም ከእርሱ በመራቃቸው የተደሰተ የመጀመሪያው ሰባኪ ሆነ። የትኛው ሰባኪ ነው ሕዝቡ ጥሎት ሲሄድ ደስታዬ ተፈጸመ የሚለው? የዮሐንስ ትህትና እንዲህ ያለ ነው። እርሱ ሊልቅ እኔ ላንስ ይገባኛል ብሎ ነፍሳትን ለጌታ አስረከበ። እውነት ነው፣ ፀሐይ ከወጣ ወዲያ የጨረቃ ብርሃን ለምን ያስፈልጋል? ሙሽራው ከሙሽራይቱ ጋር ከተገናኙ ወዲያ ሚዜው ምን ይሰራል? የወደድነው መብራታችን ዮሐንስ እውነተኛው ብርሃን ሲመጣ ስፍራውን ለቀቀ። መንገድ ጠራጊነት እንዲህ ነው። መንገድን የሚጠርግ ሰው መንገዱን ጠርጎ ለመንገደኛው ይተዋል እንጂ ሊጠርግ በተሰጠው ጎዳና ላይ ለራሱ ቤት ካልሰራሁ አይልም። በመንገድ መጥረግ ስራው ላይ ያፈራቸውን ወዳጆቹን አትለየን ቢሉት እንኳን መንገድ ጠርጎ መልቀቁ የግድ ነው። የዮሐንስን ጌታ የምናገለግል አገልጋዮች ሁላችንም ምዕመናንን ከፈጣሪ አገናኝቶ ዞር ማለት እንጂ ራስን እያሳዩ መንገድ በመጥረግ ፈንታ መንገድ መዝጋት እንደሌለብን ከዮሐንስ እንማራለን። ጌታችን አህያውንና ውርንጫይቱን ፈታችሁ አምጡልኝ አለ እንጂ እናንተ ጋልቧቸው አላለም። የአገልጋይ ስራው ፈቶ ለጌታ ማስረከብ ብቻ ነው። መጥምቁ ዮሐንስ ስለ መድኃኒታችን ኢየሱስ ክርስቶስ ሲናገር አፉ በትህትና ተሳስሮበት ነበር። ወንጌላውያኑ የዮሐንስን ጥልቅ ትህትና መንፈስ ቅዱስ ገልጦላቸው በአንድ ስፍራ የተናገረውን ንግግር በተለያየ መንገድ በመጻፍ የዮሐንስን ታላቅ ትህትና ተከፋፍለው ተሸክመውታል። ተጎንብሼ የጫማውን ጠፈር መፍታት የማይገባኝ ከኔ የሚበረታ በኋላ ይመጣል። የማርቆስ ወንጌል ምዕራፍ 1 ቁጥር 7። ነገር ግን የጫማውን ጠፈር መፍታት ከማይገባኝ ከኔ የሚበረታ ይመጣል። የሉቃስ ወንጌል ምዕራፍ 3 ቁጥር 16። ጫማውን እሸከም ዘንድ የማይገባኝ ከኔ በኋላ የሚመጣው ግን ከኔ ይበረታል። የማቴዎስ ወንጌል ምዕራፍ 3 ቁጥር 11። አንድን ጫማ ለመሸከም መጀመሪያ መፍታት ያስፈልጋል። ለመፍታት ደግሞ ማጎንበስ ያስፈልጋል። የዮሐንስ ልብ ምንኛ በትህትና ተጨነቀ። ጫማውን መሸከም አይገባኝም፣ እረ የምን መሸከም፣ መፍታትም ቢሆን አይገባኝም፣ እረ የምን መፍታት፣ ለመፍታት ራሱ ማጎንበስ እንኳን አይገባኝም እያለ ሲያመነታ በወንጌላቱ መነጽር ይታያል።
ይህንን የዮሐንስን ትሕትና ለትሑታን ጸጋን የሚሰጥ ጌታ በከንቱ አላስቀረበትም። ቅዱስ ዮሐንስ አፈወርቅ እንዳስተማረው ጫማውን ልፈታ አይገባኝም ላለው ለዮሐንስ ጌታ እጆቹን ከራሱ በላይ ከፍ አድርጎ ያጠምቀው ዘንድ ፈቀደለት። ዮሐንስ የሰባኪነት አገልግሎቱን የጀመረው ገና በእናቱ ማኅፀን እያለ ነበር። ለመወለድ ገና 3 ወራት የቀሩት ቢሆንም የድንግል ማርያምን የሰላምታ ድምፅ በሰማ ጊዜ ዮሐንስ እስኪወጣ መታገስ አቃተው። የእርሷን ድምፅ የሰማ ሰው በደስታ እንደሚዘል በተግባር ለማሳየት ዮሐንስ ተወልዶ ፊደል መማርና የመጽሐፍ ጥቅስ ማወቅ አላስፈለገውም። ለጌታ እናትና ለጸነሰችው ፈጣሪዋ ዮሐንስ የእናቱን ማኅፀን ቅኔ ማህሌት አድርጎ አሸበሸበ። መወለድ ቋንቋ ነው የሚለው ለዮሐንስ የበለጠ ይስማማል። ተወልዶ ጌታን ከእናቱ ጋር ማክበር ከማይችል ሰው ያልተወለደው ዮሐንስ ይሻላል። የዮሐንስ ስብከት ከመወለዱ በፊት ተጀምሮ በሞቱም አልተገደበም። ገድሉ በሰይፍ የተቆረጠች አንገቱ በተአምራት ዞራ ማስተማሯን ይገልጻል። ይህ ተአምር ከአእምሮ በላይ ለሆነበት ሰው ደግሞ የዮሐንስን ከሞት በኋላ ሰባኪነት ከሄሮድስ እንረዳለን። ዮሐንስን በግፍ ያስገደለው ሄሮድስ ዮሐንስ ከሞተም በኋላ የመጥምቁ ትምህርት እንቅልፍ ያሳጣው ነበር። ዮሐንስ ከሞት ተነስቷል እያለ የጌታን ዝና ሰምቶ ይረበሽ ነበር። ይህ የሆነው በግፍ ያስገደለው የሰባኪው የዮሐንስ ትምህርት በዚህ ጨካኝ ንጉሥ ሕሊና እየተመላለሰ ያስጨንቀው ስለነበር ነው። ሰባኪ ቆሞ ጮሆ እየሰበከ ባለበት ቅጽበት እንኳን የሰዎችን ልብ ማሸነፍ ባልተቻለበት ዘመን ዮሐንስ ሞቶም ስብከቱ ከሕሊና አለመጥፋቱ ምንኛ ይደንቃል። በረከቱ ከእኛ ጋር ትሁን። ወስብሐት ለእግዚአብሔር። አበረታች መድኃኒት ከሚለው የዲያቆን ሄኖክ ኃይሌ አዲስ መጽሐፍ የተወሰደ።
የመጥምቁ ዮሐንስ በረከት ይደርብንና ከቅድስና ሕይወቱ ብዙ እንደተማራችሁ እምነታችን ነው። ቀጣዩ ዝግጅታችን የሚሆነው ደግሞ ምክረ አበው ወይም የአባቶቻችን ምክር ለእኛ ለልጆቻቸው ይሆናል። እንደተለመደው አብራችሁን ቆዩ።
በሰላም ነኢ ማርያም፣ በሰላም ነኢ ማርያም፣ በሰላም ነኢ ማርያም፣ በሰላም ነኢ ማርያም። ትናዝዝኒ ትናዝዝኒ ሐዘነ ልብየ።
ልጄ ሆይ ሐሳብ አታብዛ፣ ወደፊትም ምን ነገር ይመጣ ይሆን ብለህ አትጨነቅ። ምንም ሐሳብና ጭንቀት ብታበዛ የሚሆን ነገር አይቀርም። እግዚአብሔርን ከማይፈሩ ሰዎች ጋር ባልንጀርነት አታድርግ፣ በክፉ ምክራቸውም አትደባለቅ። ምንም ብትጨነቅ አገርህ የሚጠፋበትን ምክር አትምከር። ልጄ ሆይ ጌታ ለመሆን ትፈልግ እንደሆነ ጌትነት ማለት ያለ ሐሳብና ጭንቀት መኖር ነው። ልጄ ሆይ ብዙ ተድላና ደስታ ለማድረግ አትጨነቅ። ይህንንም ለማድረግ የፈለክ እንደሆነ ግን ለሰው መራራትና ደግነትን አታገኛቸውም። ሐዘንና ደስታ ከባህሪ ጋር በአንድነት ተዋህደው የሚኖሩ ናቸውና በዕድሜህ ሙሉ ሁለቱን በየተራ ታገኛቸዋለህ። ልጄ ሆይ መቅሰፍት ይመጣብኛል ብለህ አትጨነቅ። ትልቅ መቅሰፍት ማለት ሐሳብ ማብዛት ነው።
ንብረትህም በልክ ይሁን። ልጄ ሆይ፣ በየጊዜው በሰውነትህ ውስጥ የሚነሳውን ሐሳብ ደግና ክፉ መሆኑን ሳትመረምር ያሰብከውን ሁሉ ለመፈጸም አትቸኩል። ልጄ ሆይ፣ ለሰውነትህ የሚያስፈልገውን ነገር ለማግኘት አስብ እንጂ ሰው የሚጠፋበትን፣ ሰው የሚጨነቅበትን ነገር አታስብ። እግዚአብሔርንም ፍራ፣ በስጋና በነፍስህ ላይ ስልጣን አለውና። ልጄ ሆይ፣ በእውነትና በሚገባ ነገር ሁሉ ይሉኝታ አትፍራ። የምትሰራው ስራ ሁሉ የመንግስት ስራ ካልሆነ በቀር ፖለቲከኛ አትሁን። ልጄ ሆይ፣ በዚህ ዓለም ለስጋ ጥቅም በወዲያኛውም ዓለም ለነፍስ ጥቅም የሚሆን ነገር ካልሆነ በቀር ለስሜ መጠሪያ ይሆናል ብለህ ሰውነትህን አታድክም። ልጄ ሆይ፣ በሚስትህና በልጆችህ በቤተሰቦችህም ላይ ጨካኝ ቁጡ አትሁን። ያለ ስርዓትም ሲኖሩ ዝም አትበላቸው። ልጄ ሆይ፣ አንተ ራስህ የምትጠቀምበት ወይም ወዳጅህ የሚጠቀምበት ነገር ካልሆነ ሰው እንዲያመሰግነኝ ብለህ ሰውነትህን አታድክም። ልጄ ሆይ፣ በነገርህ ሁሉ የታመንክ ሁን፣ በአነጋገርህም ደማም ሁን። ሰውን የሚያስፈራና ሰውን የሚያሳዝን ነገር ለመናገር አትድፈር። በልዝብ ምላስህ ሰውን አታታል፣ ሰውንም ከሚያሙ ሰዎች ጋር አትደባለቅ። ልጄ ሆይ፣ ሰው ምንም ብልህና አዋቂ ቢሆን በራሱ ብቻ ራሱን ችሎ እንዳይኖር እወቅ። ነገር ግን ሁሉም በየስራው ጸንቶ እርስ በርሱ በስራ ይፈላለጋል። ስለዚህ ሰውን ሁሉ አክብረህ ኑር እንጂ ሰውን አትናቅ፣ ስራውንም አትንቀፍ። ልጄ ሆይ፣ ዋዘኛና ቀልደኛ አትሁን። በመከራ ለሚኖሩ ሰዎች ሁሉ የምታዝንና የምትራራ ሁን። በድሃ ላይ አትጨክን፣ ለመጨረስም የማትችለውን ነገር አትጀምር። ልጄ ሆይ፣ በልተህ ስትጠግብ ረሃብን፣ ስትበለጽግ ድህነትን፣ ስትሾም ሽረትን፣ ሌላውንም ይህን የመሰለውን አትርሳ። ልጄ ሆይ፣ ለሞተ ወዳጅህ ከማልቀስ ይልቅ በሕይወቱ ሳለ የክፋት ሥራ ለሚሠራ ወዳጅህ አልቅስለት። ልጄ ሆይ፣ የዚህን ዓለም ደስታ፣ ብልጽግና ወይንም ክብረት ለማግኘት እጅግ አትድከም። ይህንንም ለማግኘት እጅግ አትሩጥ። እንኳን የዚህ ዓለም ክብር የወዲያኛውም ቢሆን እግዚአብሔር ለመረጠውና ለታደለ ነው እንጂ ለሮጠ አይሆንምና። ምንጭ ለልጅ ምክር ከአባት መታሰቢያ ከሚለው መጽሐፍ የተወሰደ። ከብላቴን ጌታ ኅሩይ ወልደ ሥላሴ።
በሰላም ንዒ ንዒ ማርያም፣ በሰላም ንዒ ንዒ ማርያም፣ በሰላም ንዒ ንዒ ማርያም። ምስለ ኩሎሙ፣ ምስለ ኩሎሙ ቅዱሳን፣ ምስለ ኩሎሙ፣ ምስለ ኩሎሙ ቅዱሳን፣ በሰላም ንዒ ንዒ ማርያም፣ በሰላም ንዒ ንዒ ማርያም። ምስለ ወልድኪ፣ ምስለ ወልድኪ አማኑኤል፣ ምስለ ወልድኪ፣ ምስለ ወልድኪ አማኑኤል፣ በሰላም ንዒ ንዒ ማርያም፣ በሰላም ንዒ ንዒ ማርያም።
ውድ የዝግጅቶቻችን ተከታታዮች፣ ለዕለቱ የነበረንን መርሃ ግብር በዚሁ እናጠናቅቃለን። አብራችሁን ስለነበራችሁ በእግዚአብሔር ስም እያመሰገንን ፕሮግራሙን በመምራት አብሬያችሁ የነበርኩት ተስፋ ማርያም ነኝ። ሳምንት በተመሳሳይ ሰዓት በሌላ መርሃ ግብር እስክንገናኝ የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት ከሁላችን ጋር ይሁን። አሜን።
ቅዱስ ቅዱስ ስሙንም ጥሩ፣ ድንቅ ስራውንም ለአሕዛብ ንገሩ። የእስራኤል አምላክ ቅዱስ ቅዱስ ቅዱስ